ጥያቄውን ጠይቀኝ ካልሽኝ እኔን የምጠይቀው አንቺ ማብራራት ትችያለሽ። እሱን እኮ አዎ አውቃታለሁ፣ የተዋወቅነው በዚህ በዚህ ነው።
እኔ በጥያቄው ልክ ስለምመልስ ነው።
እሱን ነገር
እኔ በጥያቄው ልክ ስለምመልስ ታውቂያታለሽ ስትለኝ አዎ ብዬ ከዛ እንዴት ተዋወቃችሁ ሳትለኝ ታውቂያታለሽ ወይ ብቻ ነው ጥያቄው። ታውቂያታለሽ ወይ ለሚለው መልሴ አዎ ነው። ከዛ እንዴት እንደተዋወቅን ማወቅ አትፈልግም? ካልፈለግ መተዋወቅ ብቻ ነው።
No, እፈልጋለሁኝ። የምፈልገው ግን ዋና ጉዳይ አሁን እነዚህ ነገሮች ዋና የተነሳበትን ጉዳይ እኔ አላማዬ ምንድን ነው መሰለሽ ግቤ የተበሉት ልጆች እኔም አንቺ የምንሰራው እንዲመለስላቸው ነው አይደል የምንቆመው። ይሄ ነገር ልጅቷ ተይዛ ዋና ጎሌ ልንገርሽ፣ ተይዟ ለህግ የምትቀርብበትን ነገር ማመቻቸት ብቻ ነው። ምንም ሌላ ነገር የለውም።
በጣም
በዚህ ሂደት ውስጥ ይህንን ተረጂውና በዚህ ሂደት ውስጥ already ምንድን ነው አሁን አንቺ ጋር የተነሳው ጥያቄ አንደኛ ሀቡ gifter ዋ ነች፣ ልጅቷ gifter ዋ ስለሆነች እየሸፋፈነች ነው የሚለውን እንድትመልሽልኝ ነው።
ሀቡ gifter ዋ ስለሆነች ለልጅቷ እየሸፋፈነች ነው የሚለው ጥያቄ የመጣው ከማን ነው?
ከህዝቡ ነው። Normally እየጠየቁሽን እኮ ነው አሁን ይህንን ነገር እየጠየቅኩሽ ያለሁት። አሁን ያንቺን የምትመልሺው
ሀቡ gifter ዋ ስለሆነች ነው የሸፋፈነችው። አንደኛ ጽፌዋለሁ። ጥያቄ የመጣው ከህዝቡ ነው ብለሃል።
አዎ already
ስላመንክበት ነው እየጠየከኝ ያለከው አይደል? ስላመንክበት።
No, my ግልጽ የሆነ ነገር መረዳት ስላለብን ነው እንጂ ያንን የምትነግሪልኝ እኮ አንቺ ነሽ።
በጣም ጥሩ።
እንደዚህ እንደዚህ ያሉት live ላይ ስለሆነ already እንደዚህ እንደዚህ ስለሆነ ነው። የተበደሉም ሰዎች አሉ በነገሮች ላይ ከስርም እየጻፉ ነው ያሉት። ሌላኛው ጥያቄ
የህዝቡን ጥያቄ ስለሆነ ይዘህ የመጣከው አንተ ወክለህ የምጠይቀኝን ጥያቄዎች ሁሉ ለመመለስ ዝግጁ ነኝ። አዎ፣ ሀቡ gifter ዋ ስለሆነች ነው ሌባዋ ምን ያደረገችው?
አይ እየሸፋፈነችላት ያለችው።
የሸፋፈነችላት እንዴት እንደሸፋፈንኩ ሊያስረዱኝ ይችላል? መሸፋፈን ማለት ስለ ሌባዋ ምን አልኩኝ እኔ? ሌባዋ እንዳትያዝ ያደረግኩት ጥረት አለ ገና ትናንትና። እሺ።
ለዚህኛው ጥያቄ ሌላኛው በደንብ እንትን እንዲሆንሽ የተበደሉ ሰዎች ደግሞ በቀጥታ መጥተው ለሀቡ ከ3 ወር በፊት ይሄንን ነገር በኦዲዮም ተደራጅተን 100 ምናምን ሰዎች እንዳጭበረበረችን ነግረናት ነበረ። ማስታወቂያም ሰርታ ቪዲዮም ሰርታ ልትጠራት እንደምትችል ነግራን group ውስጥም ቀላቅሉኝ የሚል ነገር ነግራን ነበረ እና ስለዚህ ምን ነገር ነው የምትነግሪን አንቺ? አካተውሻል? እዚሁ ስላሉ እነሱም መግባት ስለሚችሉ ማለት ነው።
በጣም ጥሩ።
Group ኡን ታውቂዋለሽ?
የሚባል ልጅ፣ one second፣ ዮናስ የሚባል ልጅ July 23 live record ኡ YouTube ላይ አለ። ቀጥታ ገብታችሁ YouTube ላይ ሀቢባ ሀቢባ ብላችሁ July 23 live መመልከት ትችላላችሁ። July 23 ዮናስ የሚባል ልጅ መጥቶ 103 ልጆች እንደተበሉ ነግሮኝ እኔም ቅልቦችን live guest ላይ ጠርቼው ችግሩን ነግሬው እሱም ቴሌግራም ቻናል ይክፈቱና group ይክፈቱና ደረሰኝ ማስረጃቸው እንዳለ group ላይ የላኩ ለአንቺ link ኡን ይላኩልሽ፣ አንቺ ደግሞ እኔን አስገብኝ አለኝ። ባለኝም መሰረት ለቅልቦች voice ም አስቀምጬ link ኡንም ልኬ እሱም ማስረጃ አለ፣ ምንም ችግር የለውም። ግን ቅልቦች busy ነበር፣ group ኡን join አላለም። ይሄ ነው ያለው እውነት።
በጣም ጥሩ። አንቺ group ውስጥ ተቀላቅለሻል?
አዎ ተቀላቅዬ ሰላም ብያቸው አሁን ቅልቦችን እንዲገባ ይህንን link አስረክባለሁ አስተላልፋለሁ ብዬ voice አስቀምጫለሁ። እንትንም አድርጉ ደረሰኝም ላኩ ሁሉንም እዚህ group ውስጥ አድርጉ ብዬ ለዮናስ የሚባል ልጅ ጉዳዩን እዚህ ቤት መጥቶ ለነገረኝ ልጅ ነው የነገርኩት።
Okay፣ ተስፋዬ ቅልቦች እኔ ጋር ገብቶ ነበር እና ምንም ጉዳዩን እንደማያውቅ ዛሬ እንደሰማ አሁን ነው የሰማሁት ብሎ ነው የመለሰልን እና የእሱን ጉዳይ እሱን እንጠይቋለን። አንቺ የራስሽን መመለስ ስላለብሽ።
ቅልቦች ብዙ ነገር ስለሚበዛበት ረስቶ ይሆናል እንጂ እኔ የላኩለት voice አለ። የላኩበትም ቀን ሁሉ ነገር July 26 ቴሌግራም ላይ link ኡ፣ voice ኡ፣ everything አለ። ምንም ችግር የለውም። ግን ቅልቦች ብዙ ስራ ስላለበት ሊረሳ ይችላል። ደሞዝ ስለማንከፍለው ማስገደድ ማስጨነቅም አንችልም። ከረሳና ካልገባ አልቻለም፣ የሚችለውን ያደርጋል።
Yeah፣ አሁን ለጉዳዩ ምንም ነገር እውቀት መረጃ የለኝም ማለትና አሁን ነው ማቀው ማለትና ያኛው ነገር ይለያያል። እሱን አሁን ምንድን ነው እሱን የፈለግኩት መሰለሽ አቡዬ፣ ሀቡም እንደዚህ ነገር ብላናለች፣ እንዲህ እንዲህ ተስፋ ሰጥታናለች። አሁን ያንን አረጋግጠሽልናል። መስራት አለመስራት የአንቺ ኃላፊነት ነው። በነገራችን ላይ ሁላችንም ብዙ case ኦች መጥተውብን እንደያመጣጡ ስለምንመልስ 50 ድርጅትም ቢኖር ይህንን የሚመልስ አይደለም። ዞሮ ዞሮ target ኡ የተቸገሩትን ሰዎች እንትን ከሆነ በዚህ ልክ 100 ሰዎች የያዙት ጉዳይ ከሆነ አሁን እቺ ልጅ መልኩን የቀያየረ ብዙ ነገር ይዛ ስለመጣች ነው። ከ3 ዓመት በፊት ከኛ ጋርም የተያያዘ ጉዳይ ስላላት ነው ሀቡ ማለት የምትባለው። እኔ አሰባስቤ እንዲረዱ ያረኳቸውን ሁለት ልጆች ከጎን ሄዳ ብራቸውን ተቀብላ ብዙ ታሪክ ስላለ ነው።
ከ57 ሚሊዮኑ ውጪ አሁን በሚኪ ጉዳይ ስለመጣ አይደለም የእሷን ጉዳይ ማንሳት የፈለግነው። እንደ ሀገር መያዝ ያለባትና ትልቅ አጀንዳ ስለሆነ ነው አጥርተን እንሂድ በሚለው እያወራን ያለ ነው። እሺ፣ ይህንን ተረጅልኝ። ይህንን ነገር አሁን እንደዚህ ስታቀርብ ያሉሽ ሰው ባህሌት እሷ መሆኗን ታውቂያታለህ? አውቀሻል? እቺ አሁን የምንላት ልጅ?
አላቅም ነበር። ምክንያቱም ማህሌትን እኔ በቪዲዮ አይቻት አላቅም። እኔ ማህሌትን ያወኳትኝ ኤፕሪል 12 ሚኪ ማስታወቂያ፣ የፀጉር ቤት ማስታወቂያ እንድትሰሪላት የምትፈልግ ማሂ የውበት ሳሎን።
አዎ፣ ማስታወቂያ አቡዬ እኔ ጋር መጣና ሌላም ሰው ሀቢባ እንድትሰራ እንፈልጋለሁ ብላ share አደረኩ።
በተራ እናውራ ሚኪዬ፣ በተራ እናውራ። ቆይ እኔ ልጨርስ፣ እኔ ልናገር። ከዛ
አዎ፣ አሁን ይሄ ጉዳይ ጠቅላላ አቡዬ አንዴ ተስፋዬም አቡዬ እንደ ሀቢባ እንድትሰሙ የምፈልገው
እኔ ላይ ለተፈጠ ሚኪዬ፣ ቆይ እኔ ላይ
ጉዳዩ በጠቅላላ ሁሉንም እኔ ላይ የሆነ እያለ ሁላችሁም እያስተዋላችሁ የኢትዮጵያ ሕዝብ ጠቅላላ ማለት ነው። ይሄን አስተውሉ።
ሚኪ ችግር የለውም። ምንም አንተ account ላይ የገባ ነገር እስከሌለ ድረስ፣ እስካልዘረፍክ ድረስ ምንም ችግር የለውም።
5 ሳንቲም account የገባ ነገር የለም። ምንም ነገር የለም። 5 ሳንቲም የገባ ብር የለም። ግን ሁሉም ነገር ወደ እኔ እያደረጉ ነው በጠቅላላ ማለት ነው። እያየሽ
ማናቸው እነሱ? ሚኪ ማን ናቸው? ለምን ከሰዎች ትጠብቃለህ? አንተ ለራስህ ብቁ አይደለህም? ለምንድን ነው ሰዎች ለአንተ እንዲቆሙልህ የምትፈልገው? አንተ ብቻህን ለራስህ አትቆምም? ምንድን ነው ራስን ችለህ አትቆምም? ማንም ላይ ልትንተራስ፣ ከማንም ምንም አትጠብቅ። እዚህ ቲክቶክ ላይ ከማንም ምንም አትጠብቅ። ስትወድቅ ጠብቆ በመጥረቢያ የሚቀጠቅጥክ ነው ያለው። ከማንም ምንም እንዳትጠብቅ፣ ራስን ችለህ ቆመህ ለራስህ ተሟገት። ቪዲዮክን አብራና ለራስህ ራስህ ተሟገት። ምንም እንትን አያስፈልግም። Okay፣ April 12 ሚኪ ማሂ የምትባል የውበት ሳሎን ያላት ፀጉር ቤት ማስታወቂያ እንድትሰሪላት የምትፈልግ አለች ብሎ ስልክ ቁጥሯን ላከልኝ። እኔም voice አደረግኩላት። ሀቢባ ነኝ፣ ሚኪ ነው ቁጥርሽን የላከልኝ፣ ማስታወቂያ እንድሰራልሽ እንደምትፈልግ ይነግሮኛል ብዬ ፓኬጅ አለኝ እኔ ማስታወቂያ የምሰራበት። እያንዳንዱ ሰው እኔ ጋር ማስታወቂያ ለማሰራት ሲመጣ በ moderator ኦች በኩል ቁጥሬን ተቀብሎ ሲመጣ ፓኬጅ አለኝ። ፓኬጅን እልካለሁ። የ live ማስታወቂያም ሆነ የቪዲዮ ማስታወቂያ የመረጡት እያንዳንዱ ዋጋ አለው። መርጠው በመረጡት አስተዋውቅላቸዋለሁ። So በዛ መሰረት ኤፕሪል 12 voice አድርጌላት ኤፕሪል 14 ገንዘቡን አስገብታ ኤፕሪል 17 ገንዘቡን ያስገባችው በሚኪ በኩል ነው። ከሚኪ account ነው ወደ እኔ account ማስታወቂያ የምሰራበት የተከፈለኝ። ኤፕሪል 17 ቪዲዮን post አረኩላት። ቪዲዮን post አድርጌላት ባረኩላት በስምንተኛው ቀን account ኤ ተዘጋ። Account ኤ በመዘጋቱ ይቅርታ ጠይቂያት ለሁለተኛ ጊዜ በዛው ሌላ ገንዘብ ሳትከፍለኝ በመዘጋቱ account ኤ መቼ እንትን አልኩ። ሚኪን ሳቡት moderator ኦች። ለሁለተኛ ጊዜ ቪዲዮ July 12 ኢንስትግራሜ ላይ አለ። Account ኤ ስለተዘጋ ነው ቪዲዮ የጠፋው። July 12 ሁለተኛውን ቪዲዮ ራሱን በማስክ ነበር የሰራውላት። የዛን ጊዜ account እየተዘጋብኝ ተቸግሬ ነበር ካስታወሳችሁ። ሌቦች፣ ህገወጥ ደላሎች account ኤን ሪፖርት እያደረጉ ስለሚያዘጉ ከሌባ ጋር ከአስመሳይ ጋር ስለምፋየት ጦርነት ስለምገጥም እኔ ግልጽና ፊት ለፊት ስለማደርግ ሁሉን ነገር so እነሱ ሪፖርት እያደረጉ account ስለሚያዘጉብኝ account ኤ በየሳምንቱ እየተዘጋ ስለነበር ሲዘጋ ምን አልኳት? ድጋሚ ይሰራልሻለሁ፣ ይቅርታ ገና ሳይታይልሽ ስለተዘጋ ይቅርታ፣ ድጋሚ ይሰራልሻለሁ ብዬ ድጋሚ በማስክ ቪዲዮ ሰርቼ መቼ ኤፕሪል 17 post አረኩላት። ኢንስታግራሜ ላይም ፌስቡኬ ላይም ማየት ይቻላል። ቪዲዮ አልጠፋም። እዚህ ቲክቶክ ላይ ጠፋ account ኤ ስለተዘጋ ነው። Okay፣ ከዛ በኋላ July 23 ዮናስ የሚባል ልጅ መጥቶ comment ላይ ቀኑ ሙሉ አስገቢኝ ብሎ ጠዋትም game ላይ ነበርኩ ሲለምን ቆይቶ ገባና ችግሩን ነገረኝ። 103 ሰዎች በማሂ የምትባል ሴትዮ እንደተበሉ ነገረኝ። Okay፣ ቅልቦችን ነገርኩት። Group ይክፈቱና ማስረጃቸውን ይላኩና የምንችለውን እናደርጋለን አለኝ ቅልቦች። እኔም በዛ መሰረት ላይ ዮናስ እዚሁ live ላይ ነገርኩት። ዮናስም group ኡን ከፍቶ አስገባኝ። Link ላከልኝ እና link ኡን ነክተሽ ተቀላቀይ አለኝ። Link ኡን ነክቼ ተቀላቀልኩ። ከዛም በኋላ ለቅልቦች voice እና መቼ ቀኑን ማየት ይቻላል። ይኸው ለቅልቦች ቀኑ መቼ ነው? July 26፣ one second፣ July 26 ሰላም ተስፋዬ፣ እንዴት ነህ? ደህና ነህ ወይ? እኔ ደህና ነኝ። ይሄ group 50 ሚሊዮን ብር የተበሉት ሰዎች አሉ አይደለ? ቴሌግራም group ክፈቱና add አድርጉን እኔና ቅልቦችን ብለናቸው የለ እና group ከፍተው ለእኔ link ልከውልኝ እኔ join ብዬ እኔ ደግሞ ለአንተ forward አድርጌልሃለሁ እንድትቀላቀል በቃላችን መሰረት group ላይ ሆነን ችግራቸውን እንድንሰማና መደረግ ያለበትን ነገር እንድናደርግላቸው ማለት ነው። አመሰግናለሁ። ይሄንን voice የላኩትኝ July 26 ነው። Screen record አለ፣ ቴሌግራም ላይ ያስቀምጠዋለሁ፣ ማየት ትችላላችሁ። ለእያንዳንዱ እኔና ማሂ መቼ ተዋወቅን፣ መቼ ማስታወቂያ ሰራሁላት፣ መቼ እነ ዮናስ መጡ የሚለው። እሺ፣ ሌላ ጥያቄ።
እሺ ሀቡ፣ already እነዚህን ነገሮች አሁን እነዚህ case ያለባት ማሂ እንደሆነች ትላንትናም ባለው ነገር ሚኪ ከደረሰበት በኋላ አወቅን አይደል? Normally ይህንን ነገር ካወቅን በኋላ ሚኪን ምናልባትም የተወሰደበትን ብር አሰባስበን እንረዳለን የሚለውን ነገር ባለቤቷን ለመያዝ የምናደርገው ጥረት አለ።
አሰባስበን የሚለው ይሰመርበት። ማን ነው የሚያሰባስበው? ከማን ነው የሚሰበሰበው?
አይ፣ ለሚኪ እኛ ጓደኞቹ እንረዳዋለን ብላ እየረዳች ነው።
ጓደኝነት፣ አዎ ጓደኞቹ ነን። የጓደኝነት መብታችን ነው መርዳት። እኔና ስድስት ጓደኞቹ አዋተን ልናግዘው ጓደኛችን ስለሆነ ለሰራው ስህተት ስህተቱን አምኖ ህዝቡን ይቅርታ ስለጠየቀ ሲከፍል እናግዘዋለን ጓደኞቹ። ይሄ ደግሞ የጓደኝነት መብታችን ይመስለኛል ከህዝቡ እስካልሰበሰብን ድረስ።
በጣም ጥሩ። እሱ የእናንተ መብት ነው መስጠትም። Normally እንደ ህዝብ እየሰበሰቡለት ነው የሚል ነገር ስለመጣ ነው።
አዎ፣ በማስረጃ ነገር ሲታስብዬ ይቅርታ፣ የሆነ ነገር ሲመጣ በመረጃ።
ይሄንን
እኔ አሁን በአሉ አሉ ሰውን አልወነጅልም የሚባል ነገር ስለተባለ ነው። የተባለው ነገር ማስረጃ አለው። እኔ ካፌ ሲወጣ ከህዝብ ሰብስቤ የሚኪ ከወደቀበት ችግር ላነሳው ነው ከህዝብ ሰብስቤ የሚል ነገር ካለ ይከፈትልኝ። እዚህ ጋር እኔ ማስረጃ እየከፈትኩ እንደማቀርበው ሁሉ ለሚባለው ነገር ማስረጃ ይቅረብልኝ።
በዚህ አጋጣሚ ሀቡ፣ አሁንም እያወራሁሽ ያለሁት ሚኪን ለማገዝ already ከማንም በላይ እኛ ጓደኞቹ ነን አይደል?
እኔ እንጃ፣ እኔ ጓደኛው እንደሆንኩ አውቃለሁ፣ ስለሌላው አላውቅም።
No, ማለት አብረን ብዙ ነገር እንደምንሰራ ታውቂያለሽ። አብረን
አብረን ብዙ ነገር አብረን በልተንም ጠጥተንም ነበር። እኔ እናንተ በአካል ኢትዮጵያ ተገናኝተን አብረን በልተንም ጠጥተንም ነበር። እንደ ወንድም በጣም የምወድህ ማከብረህ ምቆረቆረልህ ሰውም ነበር።
ያ አሁንም የተለየ ነገር የለውም። አሁን ለመጠየቅ የፈለግኩት ምንድን ነው መሰለሽ?
በደንብ አለው። ወንድም ልጄን ሬሳ አድርገው live ኣቸው ላይ ከሚያወሩ ሰዎች ጋር guest ላይ ተቀምጠህ ነበር እኔን ስታስጠራኝ ነበረ። ለዚህ ደግሞ ማስረጃ አለኝ። እኔ ከእያንዳንዱ ካፌ ለሚወጣ ቃል ማስረጃ የማቀርብ ሰው ነኝ። ያለ ማስረጃ ከማንም ሰው ጋር አላወራም። ተስፍሽ፣ እኔን ስትጠራኝ የነበረው ከእነዚህ ሰዎች ጋር ተቀምጠክ ነው። ልጄን ሬሳ በቁሙ ገለውት የሀቢባ ልጅ ሞቷል እያሉ ከሚሳለቁ live ኣቸው ላይ ሰው ጋር ነበር ተቀምጠክ እኔን ስታስጠራኝ ነበር። ለዛም ነው
ለዛ ጉዳይ
በጣም እንደምወድክ እንደማከብር ታውቃለህ። ለዛም ነው ያልመጣሁት። በጣም አዘንኩ። ልጄን ሬሳ ብለው የሀቢባ ልጅ ሞቷል እያሉ እየሳቁ እየተሳለቁ ከነበሩ ሰዎች ጋር guest ተቀምጠህ እኔን ጠራህ።
አንዴ ልመልስልሽ።
Yes, please.
ይሄኛው case ኡ ወደዛ እንዳይሄድ anyway በሚገባው ልክ እነዛንም ሰዎች እንደዚህ እያላችሁ ለምታደርጉን ነገር እንግዲህ ያው live ን ደግሞ እኔም ቆርጬ እልክልሻለሁ ምን ብዬ እንደመለስኩላቸው። በዚህ case ግን የሚገናኝ መረጃ አለኝ በሚለው ነው የገቡት። እነዛን ሰዎች ለምን ገቡ ለምን አልገቡ
ቤትክን የመምራት ያንተ ፋንታ ነው። አንተ እርዳታ ላይ የምትሰራ ጥሩ ሰው ነኝ የምትል ሰው ስለሆንክ ልታስገባ የሚገባው የጉዳዩን የሚመለከተው አካል ብቻ። ማንም ባለጌ ፎቶ የሌላቸው፣ ስማቸው የማይታወቅ፣ ምንነታቸው የማይታወቅ፣ ተደብቀው እናት፣ ህፃን ልጅ ሁሉን የሚሳደቡ ሰዎች guest ክ ላይ ደርድረክ እኔ እንድመጣ መጠበቅክ በጣም ያሳፍራል። እኔ ለራሴ ክብር ያለኝ ሰው ነኝ። አስመሳይ ጋር ፎቶ ፊቱ የማይታወቅ ከባለጌ ከተሳዳቢ ጋር የምቀመጥ ሰው አይደለሁም። ጨዋ ነኝ፣ ራሴን አከብረዋለሁ። ከጨዋ ጋር ብቻ ነው ተቀምጬ የምነጋገረው እኔ ሀቢባ።
በነገራችን ላይ አሁንም target ኡ ሌላ ዓላማ እንዳይዝ የመጣንበትን ነገር ይሄ ጉዳይ ወጥቶ በስርዓት መስመር መያዝ ስላለበት ነው። እነዛ ሰዎች ገብተው ለምን አስተያየት ሰጡ፣ እንዴት እንደዚህ አትናገርም? በዛ case አይደለም ቤቱንም የከፈትኩት።
እንዴት ትጠራኛለህ ታዲያ? የልጄን ሬሳ አድርገው ልጄን ከሚቀመጡ ሰዎች ጋር እንዴት ትጠራኛለህ? እኔ እንዴት ከእነሱ ጋር ትጠራኛለህ? ለዛ እኮ ነው ያልመጣሁት እንጂ እንደማከብርህ ታውቃለህ። ከእነሱ ጋር እንዴት ትጠራኛለህ እኮ ተስፍሽ፣ አንተ የምትጸየፍ ከሆነ፣ የእናትን መሰደብ የምትጸየፍ ከሆነ፣ የህፃንን ልጅ በቁሙ እንደዚህ ማድረግ የምትጸየፍ ከሆነ፣ ከእነሱ ጋር guest ላይ ሆነ ያንተ እኔን መጥራት ትክክል ነው እያልክ ከሆነ መብትክ ነው። ሁሉም ሰው በራሱ ትክክል ነው። ለእኔ ግን ይሄ ትክክል አይደለም። ለእኔ ይሄ ትክክል አይደለም። እንደዚህ ካደረገ እኔን መጥራት ትክክል አይደለም።
አሁን አንድ ነገር የምናገረው ሀቢባ፣ እነዚህ በተነሱ case ኦች ውስጥ እንደዚህ የሚሳደቡ ሰዎችን ስላደረክን ያልመጣው
ማድረግ አትችልም ወይ ብዬ ለታሜ voice አደረኩለት። ስሙን አስታውሱኝ። አንድ ሰውዬ ሱዳን ይሁን እስቲ አንሱልኝ በእናታችሁ፣ ስሙ ጠፋብኝ። ይሁን ኦቦ ማን ነው? ብቻ አንድ ሰው እያለ ልክ እንደሱ ማድረግ አትችልም እንዴ? እስኪ ሞክርልኝ ብዬ ልኬለት ለታሜ ሳልሕ፣ thank you፣ እንደ ሳልሕ በስም ብቻ ሙሉ ስም ከነ አባት ከነ ሀያት ሰጥቼ መረጃዋን ፓስፖርቷን ልታወጣልኝ አትችልም ወይ? ሚኪ እዛ ክስ እንዲመሰርት ብዬ ጠይቄው በስም ስላልቻለ ሚኪ license ሷን የላከችለትን license የንግድ ፍቃዷን የላከችለትን ልኮልኝ ወደ ታሜ አስተላልፌያለሁ። ታሜ check አድርጎ ፓስፖርቷን ምኗን እንዲያወጣ፣ በተለይ ያልኩት ምንድን ነው፣ ሙሉ ስሟን እና ከኢማራት ወጥታለች አልወጣች የሚለው ነገር አጣራልኝ ታሜ please ብዬ ትናንትና ታሜ ስጨቀጭቀው ነበር። ታሜ ግን ትናንትና ኦንላይን አልነበረም። እንትኑ ልኬለት በዛ እንዳልቻለ የሆነ ID number ፓስፖርት number ማግኘት እንዳለብኝ ነግሮኝ ለሚኪም ፓስፖርት number ሯ አለ ወይ ብዬ ፓስፖርት number ሯ የለኝም፣ ግን license ሷ አለኝ። እስኪ license ኡ ላይ ID ሊኖር ይችላል፣ እስኪ ላከው። እኔ license አለኝ ሲል በቃ license ኡ ላይ ID number ሯ የኢማራት ID number ሯ ካለ በዛ ታሜ ከሀገር ወጥታለች አልወጣችም check ያደርግልናል system ላይ ላክ ብዬው ሚኪ license ሷን ልኮልኛል። ይህንን ነው እያደረግን ያለ ነው። እሷን በህግ ለመጠየቅ።
አንዴ አንዴ ላቋርጥ፣ ቆይ አንዴ በእናት።
እኔ ላይ ያለውን ጥያቄ ጨርስ ሚኪ። ጉዳዩ እኔ ነኝ። መጀመሪያ እኔ ላይ ያለው ጥያቄ ይጨርስና ከዛ ወደ አንተ።
አቢባ፣ አንቺን አሁን አክብረን የመጣ ነው ቤት ስንመጣ፣ እኔ ደግሞ ማለት ነው የገባሁበት ሁኔታ ሁሉም ሰዎች ወደ እኔ ጣታቸውን እየጠቆሙ ነው። እንደ ሁሉም ሰው የተጭበርባሪ ነኝ፣ ተጭበርብሬ ነው
ተታለክ ነው። ለዛ አይደል እናግዝክ እኛ ጓደኞች ለምን ያግዙታል ጓደኞች
ላይ ይልቅ ሁሉም ሰው እጁን ሆን ብሎ ነው ወደ እኔ እየጠቆመ ያለው ሁሉም ሰው ማለት። ይሄን ደግሞ face እያደረጋችሁ ነው፣ ሁላችሁም እያያችሁ ነው። ሴትዮዋን ከመያዝ ይልቅ ስለ ሴትዮዋ ከማውራት ይልቅ በየቦታው የሚወራው ስለ እኔ ጉዳይ ብቻ።
ዋና ዓላማቸው አንተን መርዳት አይደለም እኮ፣ ህዝቡን መርዳት አይደለም። ዋና ዓላማቸው አንተን በወደቅክበት መረጋገጥ ነው እንጂ ሰው ዋና ዓላማው እነዚህ የተበደሉ እንዲካሱ ቢሆን እኮ እኛ አንተ መክፈል ስላለብህ ብቻክን ስለማትችል እኛ ጓደኞችህ እናግዝህና እነዚህ ምስኪኖች ብራቸው ተመልሶላቸው ከዛ ሌባዋን ወደ ማሳደድ እንግባ። ሌባን አሳዶ መያዝ ጊዜ ይወስዳል። ስለዚህ እስከዛ እነዚህ ምስኪን የልጅ እናት ናት። ለምንድን ነው የሚከፈላቸው ማለት ምን ማለት ነው? እነዚህ ምስኪኖችም ሚኪ መክፈል ግዴታ አለበት። ሚኪ ደግሞ እኛ ጓደኞቹ ደግሞ እናግዘዋለን። 1.2 ብቻውን በአንድ ጊዜ አቅሙ ስለሌለው እኛ እናግዘዋለን። ከህዝብ ይለቀማል አልተባለ፣ ከህዝብ ይለመናል አልተባለ። እኛ ጓደኞቹ ዜድ 50,000፣ የደንቢዋ 50,000፣ ዳይመንድ ሁሉም እኔ ጋር በዋትሳፕ ችግሩ እያለ በዋትሳፕ ያደረጉ እናግዘው ያሉ ሰዎች አሉ። እኛ ጓደኞቹ እናግዘው ነው ያለው። ከህዝብ እንለምን አላልንም። ታዲያ ይሄ ልጅ ከየት ያምጣ በአንድ ጊዜ?
አሁን ጥያቄውን መስመር
ሁሉም ሰው ማስታወቂያ ነው የሚሰራው። ማስታወቂያ በሰራሁት በወሰድኩት ነገር ሰውም እዛ ጋር ችግረኛ ነው። ተነስቼ ልክፈል ስል ጉዳዩን ተነስቼ ልክፈል ያለው ተባባሪ ስለሆነ ነው እንጂ ሌላ ነገር ኖሮት አይደለ። እኔ ለሰዎቹ ከማዘን አንጻር በእኔ ግፊት በእኔ push ነት እዚሁ ስለገቡ እኔ ደግሞ ካለኝ ነገር ላይ ጓደኞቼንም አስተባብሬ ከጓደኞቼ ነው ያልኩት፣ ህዝቡ እንደሚሰማው የኢትዮጵያን ህዝብ በማክበር እዚህ ሁኔታ ላይ ሆን ብዬ እንደማልገባ ወይም ምንም ብር አታሉኝ እንደማልገባ ሁሉም ሰው ያውቀዋል። ልቦ ነው። ግን እየተሰራ ያለው ነገር ይሄ የኢትዮጵያ ህዝብ እንዲረዳው ልክ አይደለም። በእውነት ልክ አይደለም።
ሚኪ ተባባሪ ነህ የሚል አካል ካለ ማስረጃ ያቅርብ። አንተ ተባባሪ ነህ የሚል አካል ካለ ማስረጃ ያቅርብልክ፣ ማስረጃ ያቅርብልክ። አለቀ።
እና ያለው ነገር ይሄ ነው። አሁንም ቢሆን እዛ ከሱ ጋር ነው ጠዋት የሄድንበት ከሱ ጋር ነው ከተስፋዬ ጋራ ወንድሜ የራሴ ወንድም 500,000 ብር የተበላበት ቼክ ሰጥተዋለች። እንዲሁም ለፋሲካም ቶላ እንደነገረችኝ ቼክ ሰጥታታለች። በዚህ ሴትዮዋን መክሰስ ይቻላል for sure 100%። እና ሁላችሁም እዚህ ላይ መተባበር አሁን ችግር የለውም። እኔ ለወቀሳውም ለምኑም ለምኑም ችግር የለውም። አሁን ግን ሴትዮዋን የመያዝ ስራ ብንሰራ ሴትዮዋን አሁን target መሆን ያለበት ሴትዮዋን መያዝ ላይ ነው። ከዛ በኋላ እኛም መወንጀል ካለብን እኮ አይቀርልንም። ማንም ሰው እኮ ባለማወቅ አደረግኩት ምናምን የሚባል ዚዋዚንኬ የለም። አለማወቅ ከተጠያቂነት እንደማይል ሁላችንም እናውቀዋለን።
ስለዚህ ዋና focus መደረግ ያለበት ተትቶ focus የሌለበት ነው እየተደረገ ያለ። በግል ማንም ሰው በግል ሁኔታ ውስጥ ገብቶ ሳይሆን እዚህ ጋር እንደ ሀገር ነው የሆነው፣ እንደ ሀገር ነው የተጭበረበር ነው። እዛ ጋር 57 ሚሊዮን ብር አለ የተጭበረበረ። እዚህ ጋር እኛ እንደዚህ ተጭበርብረናል፣ ስማችንም እንደዚህ ወድቋል። ስለዚህ focus ማድረግ ያለብን ተስፍሽ እዛ ላይ ቢሆን መልካም ነው። እኔ አሁን እዛ ነኝ ያለሁት፣ አሳውቃችኋለሁ። ግን ይህንን የኢትዮጵያ ሕዝብ እንዲረዳልኝ እፈልጋለሁ። ሁሉም ነገር ትኩረቱን ወደ እኔ እያደረጉ ነው ያሉት። ለምን እንደሚያደርጉም ለምን እንትን አላውቅም። ሁሉም ሰው እንደሚጭበረበረው ነው አንድ አንድ ግለሰብ የተጭበረበርኩት፣ ግን ሁሉም ነገር ከእሷ ጋር የማገናኘት setup እየተደረግኩ ነው። ይህን የኢትዮጵያ ሕዝብ እንዲያቀልኝ እፈልጋለሁ። Point ለማስያዝ ነው ይህን ነገር የገባው።
ሚኪ፣ ንጽህና ያወጣካል። አንተ account ላይ
እኔ በየዋህነት እና በንጹህነት ነው ያደረግኩት። የፈለገ ነገር ቢሆን account የሚበርበር ምን የሚበርበር ከእሷ ጋር የተያዘ ነገር ከሆነ እኔ አንገቴን እንዲህ ለመሰቀል ዝግጁ ነኝ። እንደው ከሌላው በተሻለ ከእሷ ጋር ተሞዳሙጄ እንደዚህ አይነት ሁኔታ ህዝቡን ከጣልኩኝ እኔ አደባባይ ነው መሰቀል ያለብኝ እንጂ መታሰርም የለብኝም ከናካቴው ማለት ነው። ስለዚህ በቃል ቃል ለመናገር የምችለው ነገር ቢኖር ከእሷ ጋር የተያያዘ ነገር ካለ ምንም ችግር የለም። ግን focus ሆን ተብሎ focus እኔ ላይ ለመደረግ ሆን ብላችሁ ሌላውን ትታችሁ እኔ ላይ እዚህ ጋር ያለው ላይ እንትን የምታደርጉ ሰዎች የኢትዮጵያ ሕዝብ እዚህ ጋር እንዲያይልኝ የምፈልገው ነገር ትኩረት እየተደረገብኝ ነው። ሁላችሁ ያዙልኝ። ለወቀሳውም ለስድቡም ትደርሳላችሁ። ግን እየሆነ ያለው ነገር መጥፎ ነው። እኔን እንትን ለማለት ነው እየተደረገ ሁሉም ጉዳዩን ወደ እየገፋ ነው። ለምሳሌ ያክል ይቅርታ አቢባ ራሱ ሚኪያስን ያስተዋወቀኝ ስትይ እኔ አሁን አሁን ነው ትዝ ያለኝ እኔ እንዳስተዋወቁሽ እዛ ጋራ ሴትዮዋ ማስታወቂያ አሰራለው ስራልኝ ስትል የፀጉር ቤቱን ማስታወቂያ እኔ ከቤተሰቤ ጋር ሰራሁላትና ለአመት በዓል ሀቢባም እንዳሰራ ትፈልጋለሁ ስትለኝ ሀቢባ ትስራ ብዬ ለአንቺ አመጣው። ይሄን ከዚህ በፊት ወቂያት አትወቂያት ማውቀው ነገር የለም፣ ግን አመጣሁልሽ፣ ሰራሽላት፣ ተነጋገሩ ብዬ እዛው ተነጋገራችሁ፣ ሰራሽላት። ሁሉም ሰው ወደ እኔ እየገፋ ነው ጉዳዩን። እኔም ጉዳዩ አሁን እንደዚህ እንደዚህ እያለ
አብረንክ ነው ያለነው እኛ ጓደኞች አግዘንክ ትከፍላለህ ያልክ ኃላፊነት ስላለብህ ነው አይደል? ስለዚህ አሁን እውነታው እንዲወጣ አንተ ንጹህ መሆንክን እኛ እናውቃለን አይደል? ህዝቡ እንዲያውቅ ደግሞ ምንድን ነው account ክን መፈተሽ የፈለገ አካል account ክን ይፈትሽ። አንተ ከጉዳዩ ንጹህ እንደሆን ማስታወቂያ ብቻ እንደሰራክ ልቦናክ ስለሚያውቀው okay፣ ምንም የሚያስፈራ ነገር የለም።
የዘር ማንዘሬን account መፈተሽ ይቻላል። የዘር ማንዘሬን account ከጥግ እስከ ጥግ መፈተሽ ይቻላል። ምንም ችግር የለብኝ። ግን ሆን ተብሎ ትኩረቱን ወደ እኔ ሴትዮዋ እዛ ጋር ስንት የዘረፈችው እየሄደች ሆን ተብሎ ትኩረቱን እንደዚህ ወደዚህ የሚያንጋድድ እያለ የማየው ነገር ስለሆነ please ይሄን ነገር እንትን በሉ። ሌላው ነገር ደግሞ ሰውን አክብሬ ነው። እነዛ ሰዎች የሚያሳዝኑ ስለሆኑ በእኔ ግፊት እዚህ ስለገቡ
ቢያንስ ሚኪ፣ አንዴ እዚህ ጋር ጥያቄ አለኝ። ቆይ ተስፍሽ፣ ለምን ሚኪ ይከፍላል? ለምን መክፈል ካለበት እራሱ አይከፍልም? ለምን እናንተ አንቺ ተሰብስቦ ይከፈል አልሽ ላልከው ነገር ብዙ ስራ የፈቱ
እንደዛ አላልኩም።
እሺ፣ ብዙ ስራ የፈቱ
ጥያቄውን ግልጽ ማለት ካለብኝ
ከመክፈል ይልቅ ሴትዮዋ እንድትያዝ፣ ቆይ አንዴ፣ ከመክፈል ይልቅ ሴትዮዋ እንድትያዝ ነው ላልከው ሴትዮዋን መያዝ ጊዜ እንደሚፈጅ እናውቀዋለን። በህግ እስክትያዝ ጉዳዩ ህግ እስከሚያደርግልን በመጨረሻ ህግ ይፈርዳል። ግን እስኪፈርድ ጊዜ
ደግሞ አቢባ አንዴ በማላቋርጥና ለምን ፎቶዋን አልፖስተሽም? አንቺ እኮ እዛ ሀገር ትቻለሽ። እኔ እኮ እጄን ተያይዤ ነው ይሄ ሀገር ወንጀል ነው ተብሏል።
ይፖሰታል፣ ይፖሰታል።
ፎቶዋን post። እኔ እዚህ ሀገር አልችልም። እኔ እዚህ ሀገር አሁን ስለማልችል ነው እንጂ ሴትየዋን ፎቶዋን አይደለም ሁሉ ነገሯን post ነው ማስበው።
ተረጋጋ። ጥያቄ
አሁን ይሄ ሀገር ወንጀል ነው አሉ፣ መንቀሳቀስ አይቻልም እዚህ ሀገር።
ይፖሰታል። Mute አድርግና ልመልስለት። ለምን እነዚህ ስራ የፈቱ ልጇን ከትምህርት ያቋረጠች እናት፣ ዱባይ ልንመጣ ነው ብለው ስራ የለቀቁ አባት፣ የተቸገሩ ሰዎች አሉ። እነዛ ሰዎች ሚኪን አምነው ስለሆነ ያስገቡት እንዳይራቡ ሚኪን ስለተሰማው ነው። እነዚህ ሰዎች እንዳይራቡ ነው የሚከፍለው። የትኛው ይቀድማል? እዛ ጋር የተራበን ሰው እንዳይራብ ስራውን የለቀቀ ዱባይ ልመጣ ነው ብሎ የለቀቀ ሰው ገንዘቡን ከፍሎ ኃላፊነት ወስዶ ሚኪ ገንዘቡን ከፍሎ ከዛም በኋላ ሌባዋን ማሳደድ ነው የሚሻለው ወይንስ ጥያቄ ለምን ይከፈላቸዋል? ሌባዋ መጀመሪያ ትያዝ ከሆነ ሌባዋ እስክትያዝ ወራት ቢፈጅ እነዚህ ሰዎች ወራት በምን ይበላሉ? ተስፋ አድርገው ዱባይ ልመጣ ነው ብለው ብራቸውን ከፍለው። ለዛ ነው ሚኪ ኃላፊነት ልክፈል ያለው።
ግልጽ እንዲሆንላችሁ ለሁለታችሁም፣ ለሚኪም ለሀቡም፣ ፎቶ እኔ ጋ አለ፣ እኔም ለቋለሁ። አሁን እሱ ችግር አይደለም። ከሚኪ በፊት 57 ሚሊዮን ብር ተበልተዋል። ሚኪ እኮ ገና 3 ቀኑ ነው አይደል? አሁን ወደ ሚዲያ ሲመጣ በሚኪ በኩል መጣ እንጂ 57 ሚሊዮን ሰው ማለት 103 ሰዎች ናቸው። 103 ሰው ደግሞ ስንት ቤተሰብ ይዘዋል የሚታወቅ ጉዳይ ነው። ማሰብ ካለብን ሀቡ ግልጽ እንዲሆንልሽ አሁንም መርዳት ካለብን በአቅማችን ነው የምንረዳው። ሚኪ የተበላባቸውን ለምን ተረዱ አይደለም። እንደዛ ከሆነ መረዳት ካለበት በሚኪ ብቻ የመጣውን እንደ ጓደኛ ልንረዳው ልንችል እንችላለን። ከዛ ውጪ ግን ይሄ 57 ሚሊዮን ብር የተበሉትና እንደ ሀገር የተጭበረበሩ ሌሎች ደግሞ ብዙ ልጆች አሉ። ይህንን ሁሉ ተሰባስቦ ይመለስላት የሚባለው አይደለም። አሁን አንቺ የሚኪን እንዳሰራሽው እኔ ጋር ደግሞ ዛሬ ሳደርግ የነበረው ምንድን ነው? ልጅቷን ለማስያዝ ዋጋ ስንከፍል የነበረው ልጅቷን ለማስያዝ ያደረግንባቸው ሂደቶች ውጤት አምጥተው አሁን እሷ በሀገር እንደሌለች ተረጋግጧል።
እሺ፣ ስለዚህ ልጅቷን ለማስያዝ ሁላችንም ተባብረን እናስይዛታለን። በሚኪ ለመጣው
አቡዬ ቅር እንዲልሽ ማልፈልገውን አንድ ነገር
በሚኪ ለመጣው ላልከው ሚኪ ኃላፊነቱን ስለወሰደ ሚኪን ነው ያገዝነው። ሚኪ ብቻውን 1.2 እንዳይከፍል እኛ ጓደኞቹ ነው ያገዝነው። እዛ ጋር ግን 57 ሚሊዮን የበላቻቸው ሰዎች በማን ማስታወቂያ አይተው ነው? የማንም ማስታወቂያ አይተው ነው የሄዱት የተበሉት? ማን
ነው? እሱ መልሰሽልኛል እኮ። አሁንም ህዝብን አልጠየቅኩም፣ ጓደኞቻችን ነው የምንተባበረው። ያችሁ እኮ ተመልሶ አልቋል። ምንም አይደለም። ለምን አረጋችሁ አደረጋችሁ አይደለም። እኔ ሚኪ እንደ ጓደኛ በጓደኝነት ልረዳው እችላለሁ። ህዝብ ፊት ግን ተሰብስቦ ለሚጠየቀው ነገር no no በጓደኝነት ነው የረዳ ነው መልሰሽዋል። አለቀ እኮ። እኔ አሁን የመጣሁት ከእናንተ ተቃራኒ ሆኖ ወይም ደግሞ ሚኪን ለማጥቃት ምናምን አድርጎ በሚያስበው mood አይደለም። አንቺ የተሳሳትሽው ነገር እነዚያን ያነሳሽባቸው case ኦች ያናደደሽን ነገር እናወራለን። ምንም ችግር የለውም። ማውራት ባለብን ልክ ማለት ነው። ተግባባን አይደል? እዛ ልጆቹ ገብተው እኔ ቤት
አንዳንድ እንድመልስ እድል አልሰጠኸኝም። ለምሳሌ በሚኪ የመጡት ከተከፈላቸው 57 ሚሊዮንስ የተበሉት ላልከው 57 ሚሊዮን እንዲበሉ ማስታወቂያ የሰራው አካል ማን ነው? ያ አካል አሰባስቦ ለምን አይከፍልም? ኃላፊነት ለምን አይወስድም? የሚለውን ልልክ ነበር። ለምን በሚኪ የመጡት ሚኪ ኃላፊነቱን ወስዶ ሚኪ ጓደኞቹ አግዘ ነው ሲከፍላቸው 57 ሚሊዮን ደግሞ የተበሉት ማን ማስታወቂያ ሰርቶ ነው? በምን መንገድ ነው? ያ ሰው ኃላፊነት ወስዶ ለምን ራሱ አይከፍልም ነው ያልኩት። በሚኪ የመጣውን ብቻ ነው ወይ የምታስከፍሉት ላልከው ጥያቄ።
ለምን እንደዚህ እንዳልኩሽ ታውቂያለሽ? ይህንን ጉዳይ ከሚኪ በፊት ነግረውሽ involve አድርገሽበታል። ቴሌግራሙ ላይ ተቀላቅለሻል። ሌባ እንደሆነችም ቪዲዮ እንደምትሰሪ ያለውን ነገር አድርገሻል አይደለ?
ቪዲዮ ሰራለሁ አላልኩም። Live ላይ ነው የተናገርኩት።
ያ ከሚኪ በፊት ቀድሞ ይሄ case ደርሶሽ ይሄን ጉዳይ involve አድርገሽበት ካለ
በአካል በቪዲዮ አይቻት አላውቅም ነበር። አንድ ሴት እንደሆኑ አላውቅም ነበር። ተስፍሽ በሰዓቱ 57 ሚሊዮን የበላችው ሴት ፓስተር ናት፣ ማሂ ትባላለች አሉኝ እንጂ ዱባይ ላይ ፀጉር ቤት አላት አላሉኝም። እሱ አንድ ሰው መሆናቸውን አላውቅም። አንድ ሰው መሆናቸውን የማላውቀው ደግሞ ማሂን እኔ በቪዲዮ አይቻት አላውቅም። ገባክ? በቪዲዮ አይቻት በአካል አግኝቻት ስለማላውቅ መልኳን ስለማላውቀው እነዛ 57 ሚሊዮን የበሉት የበላቻቸው ሰዎች እና ይችኛዋ አሁን ይሄ ሁሉ ጉድ የሰራችው ሰው አንድ ሰው መሆናቸውን አላውቅም ነበር። ለምን? በመልክ አይቻት ስለማላውቅ።
Yeah፣ አሁንም clear ማድረግ ያለብን ይህንን ነው። መተባበርም ካለብን እችን ልጅ ለመያዝ ከሆነ target ኣችን ይሄ case የመጣልሽ የሚኪን የበላችሁ ተመሳሳይ ልጅ ነች። ይህን case ደግሞ ያዥልን ብለው አምነውሽ ሁሌም ሌቦችን አጋልጠሽ አንቀሽ እንደምታመጪው ይህንን case የሰጡሽም ሰዎች አምነሽ እንደተቀበልሻቸው የምታረጋግጪው ማህሌት የምትባለው ከዚህ ውጪም አደገኛ የሆነች ስለሆነች ተባብረን ለህግ የምናቀርብበትን ነገር እንስራ ነው ዋናው ግቤ፣ መጀመሪያም የነገርኩሽ ማለት ነው። እቺው ተመሳሳይ ሴት ስለሆነች ሚኪ በጓደኝነት ስለምትረዱት ስለማትረዱ በዚህ ጉዳይ አይደለም። የሚኪን ጉዳይ በነገራችን ላይ ለሚኪም እየረዳ ነው እኮ ነው። ጠዋት ሄዶ እየሄደበት ያለበት ቦታ ላይ ሰዎችን አድርገንለት እየረዳ ነው። ምንም የተለየ ነገር የለም። እንደወጣችም የታወቀው case ኡ መከፈት አለበት። ዱባይ ላይ ህግ እንትን ለምን አንድ ሰው መክሰስ አለበት። አንደኛ ፋሲካ የምትባለውም ይህንን ሁሉ ብር ተበልታ ለመክሰስ እንኳን ፈቃደኛ የሆነች ነገርም ምንም የነገረችን ነገር የለም። So አሁንም የሆነው ሚኪ የሚከሰው ሰው አግኝቷል። ወንድሙ 500,000 ብር አጭበርብራው ቼክ ጽፋለታለች። እሱ case እንዲፈጥር ተደርጓል። Already በዛ case ደግሞ ከሀገር እንዳትወጣም check ለማድረግ እየታሰበ ነው። Already ሀገር ውስጥ እንደሌለች ደግሞ confirm ተደርጓል ማለት ነው። አሁን የምናደርገው ነገር እዛ ላለው ነገር የምንጠይቃቸው ነገሮች የነዚህ 57 ሰዎችም እያለቀሱ ስለሆነ ትኩረት ሰጥተን እንስራበት ነው። ሀቡ ግልጽ እንዲሆንልሽ ማለት ነው። አንደኛ መጀመሪያም ጉዳዩን ስለሰጡት በምትሄጂበት አካሄድ፣ በምታግዢበት መንገድ ሰዎችን እንድታግዢ ነው። ጥያቄው የተነሳው ግን እነዚህ 57 ሰዎች ጠይቀናት ጠይቀናት መልስ ልትሰጠን አልቻለችም በሚለው ነገር ነው ጥያቄ ያቀረብኩት።
ነበር። ይቅርታ አልቻልኩም፣ busy ነበር፣ ኢትዮጵያ ሄጄ ነበር። Voice ተደራረቡብኝ፣ ብዙ ታማሚ መጣብኝ፣ ብዙ የታገቱ ሰዎች መጡብኝ፣ ብዙ ወንድሞች በደላላ የተበደሉ የተራቡ መጡብኝ። ለእነሱ እርዳታ ሳሰባስብ እኔ አንድ ሰው ነኝ፣ ለስንቱ ደርሳለሁ። እኔ ደግሞ ብቁ ካልሆንኩ አንተ ብቁ የሆንክ ሰው ስላለክላቸው አንተ ታግዛቸዋለህ። በመጀመሪያ ደረጃ እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው ይከሳሉ። ፌዴራል ፖሊስ ደግሞ ለፍርድ ቤት ይመራል። ፍርድ ቤት ደግሞ ለውጭ ጉዳይ ይነግራል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ትቀርባለች። እንደዚህ professional በሆነ መንገድ ሄደው ተሰብስበው መክሰስ እየቻሉ እኔ አንድ ግለሰብ ሄጄ እንድከስላቸው ነው የፈለጉት። መጡ፣ ችግራቸውን ነገሩ፣ ለቅልቦች ነገሩት። ቅልቦች ደግሞ በጣም ብዙ ብዙ case ነው የሚመጣበት። በነፃ ነው ህዝብን እያገለገለ ያለው። ደሞዝ አንከፍለውም። ደሞዝ እንደምንከፍለው ነገር ይሄን አሳክተካል፣ ይሄን አላሳካህም ማለት አንችልም። ከምንሰጠው case ኦች 85%ቱን እያጠናቀቀ ውጤት እያመጣ ያሳየናል። ስለዚህ አንድ በፍቃደኝነት የሚያገለግልን ሰው ለምን ቶሎ ቶሎ voice አልመለስክም? ይህንን ማለት የምንችለው አንድን ሰው ደሞዝ ስንከፍለው ብቻ ነው። ለምን ቶሎ ቶሎ voice አትመልስም? ለምን ይህን ጉዳይ አላጠናቀቅም? ለምን ይህን ጉዳይ አጠናቀሃል ብሎ ማለት ሰው በፈቃደኝነት በጎ ነገር እንዳይሰራ፣ ሰው በፈቃደኝነት እንዳያግዘን ማለት ነው። አሁን እኔ ጥያቄ ሀቢባ ላይ አለን የተባልኩበት ነገር ለምን ለነዚህ 103 ሰዎች ቴሌግራሙን ወደ ቅልቦች አላስተላለፍሽም ከሆነ አስተላልፌያለሁ። July 26 አስተላልፌ ቅልቦች ደግሞ busy ነበር፣ join አላለም። ብዙ ነገር ስለሚበዛበት join አላለም። I understand. So ምንድን ነው ማድረግ ያለብን? እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው መክሰስ፣ ህግ እያለ ፖሊስ እያለ ሄደው ይከሳሉ። ፍርድ ቤት ደግሞ ለውጭ ጉዳይ ይልካል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ከዱባይ ጉሮሯ ታንቆ ወደ ሀገር ቤት እንድትገባ ማድረግ ይቻላል። ለምን አይከሱም ሄደ?
ሀቡ፣ አሁንም አንቺን የሚመለከት ጉዳይ ላይ ነው ማተኮር የምንፈልገው። የአንቺ አሰራር እና የኔም አሰራር የራሳችን መንገድ አለን አደለ? So አሁን ምንድነው እሱ መሰለሽ፣ እነሱ ከሰዋል፣ account ኡም ታግዷል። 6,000 ብር ነው account ኡ ላይ ያለው። So ተባብረን አሁንም ይህንን ነገር እንደ ኢንተርፖልም ይኸውላችሁ፣ አሁን ምን አለ መሰላችሁ፣ busy ነን አደለ? የምንችለውን ነገር ወስደናል። በምንችለው አቅም ነው የምንሰራው። አሁን ተስፍሽ ቅልቦች ቅድም mute ን አንስተህ ትናገራለህ። ይህንን ጉዳይ ምንም መረጃውም እንደሌለው አሁን እንደሰማን የነገረኝ እያንዳንዱን ነገር ማለት ነው። እዛም ብዙ ሺህ ሰዎች ስለነበሩ ማለት ነው። አንቺ ደግሞ live ላይ መጥቶ አውርተንበት ቲክቶክ እንትን ቴሌግራም create ይደረግና እናወራበታለን ተባብለናል። ከዛም በኋላ በስራ ጫና አልተመቸንም፣ ሌላ ነገር ነው። ምናልባት አሁንም ተስፍሽ ቅልቦች mute ኡን አንስተ ይህንን ጉዳይ አሁን የሰማሁት ብለህን አልቅድምና ምንድን ነው እሱ live ላይ ነግሬው መልእክትም አስቀምጬለት ቴሌግራም ይከፈት የሚለውን ደግሞ ሀቡም አሁን በድምፅ እያሰማችን ነው። ምንድን ነው የምትለው አንተስ?
እሺ ተስፍሽ፣ ሀቡ እንዴት ናችሁ? ሚኪ?
እንዴት ነህ ተስፋዬ? ሰላም። የጠፋ ሰው ረጅም ጊዜ።
በጣም አዎ። ይኸውልህ ተስፍሽ፣ ቅድም እንትን ካልን በኋላ scroll እያደረግኩኝ ከሀቡ ጋር የተለዋወጥነውን አንተ ቅድም ለህዝብ እንትን ያደረግከውን voice ልካልኝ እንደነበረ አሁን አይቼዋለሁ። ሀቡ በዚህ 2 ሳምንት ብቻ ከአምስት በላይ መልእክቶችን አልካልኛለች። እያየሁልሽ አይደለም፣ ያን ሁሉ አሁን ከፍቼ ያየሁት።
Busy ነህ ነው understand።
በጣም ብዙ፣ በቀን ሶስት አራት voice ኦችን ትልካለች። Even በቅርቡ ወደ 800 ምናምን ምናልባት ይሰማል ብዬ አስባለሁ። አሁን እያየሁት ነበር። 880 ሺህ ብር የተበላ አንድ ወንድም ሙሉውን ልጁም ማስረጃዎችን ሁሉ ልኮልኝ ነው ያለው። እና አንድ የምንችለውን ቅድም እንደነገረች ነው የሚላክልንን case ኦችን የምንችላቸውን ያህል ሁሉንም በነፃ፣ አንድ ሳንቲም ሳንቀበል ሁሉንም በነፃ እያገለገልን ያለን፣ እየሰራንም ነው ያለን። ይሄን ካለች እዛ ቴሌግራም group ውስጥ አሁን ፋፊ አንዴ ቶማስ ብለህ ገብተሃል፣ አንዴ ፋፊ ምናምን ነገር የሚል፣ እኔ ፋፊም ቶማስም የሚል user account የለኝም። ይሄው 18 ሺህ ምናምን ህዝብ ሰው ነው ያለው። በዛ በቴሌግራም ማውራው ሰው ወይም የምጠቀምበት ሰው ካለ መጥቶ እኔን እዚህ አደባባይ ላይ ማስጣት ይችላል።
ፋፊም የሚል user account የለኝም የቴሌግራም፣ ቶማስ የሚልም የለኝም። እኔ ተስፋ የሚል የራሴ የሆነ ቁጥር ያለበት አንተም ታውቀዋለህ፣ ሀቢባ ታውቀዋለች። ምናልባት ሚኪ ነው የማያውቀው፣ ግባና እየው የምጠቀምበት። እንግዲህ እዛ ውስጥ ገብቼ ምንም ማስረጃዎችን አልሰማውም፣ አላየውም። አሁን የምትሏትንም ልጅ ቅድም እንደነገርኩ ነው። አሁን ሴት እንደሆነች ስለገለጻችሁ ነው ብያችኋለሁ ቅድም። ወንድ ይሁን ሴት፣ ቀይ ይሁን ጥቁር ምን እንደሆነም አላቅም ነው እያልኩ ያለው። Voice ኦቹን ተበሉ ምናምን ምናምን የሚል ነገር ብዙ ጊዜ እንለዋወጣለን ሀቢባ ጋር፣ የተወሰኑትን እየያዝን እንግዲህ ለህግም እያቀረብን ቅድም ምስኪኖችን ሲባሉ የነበሩ እንግዲህ ምናልባት እኔ በግፍ ያሳሰርኩት ሰው ካለ ይምጣ እና የሚችለውን የአቅም ያህል ሰርቻለሁ። ይሄን ደግሞ እምልበት ምክንያት ሌሎችም እናግዛለን የሚሉ የተለያዩ ድምጾች የሚላኩላቸው ከሚሰጧቸው ምላሾች ባልተናነሰ ወይንም በበለጠ እየሰራው ነው ያለሁት ነው። Target ኡ አሁን የመጣልኝን ሁሉንም ደግሞ ሰርተሃል ወይ አልሰራሁም። ይኸው በጣም ብዙዎቹ እዚህ ውስጥ ያሉ ብዙ ጥያቄ እያነሱ ነው ያሉት። ብዙ ጥያቄዎችን ልከውልኛል። ከአቅም ማነስ አንጻር ያልደረስንላቸው እህት ወንድሞች አሉ። የምንችላቸውን ግን ሰርተናል። ስለዚህ አሁን 57 ሚሊዮን ብር ሰባ ምናምን ምናምን ነገር የሚባለውን ነገር እንድትል ሀቢባ እንግዲህ አሁን voice ኡን ስሰማ ነበር። 103 ሰዎች የምናምን ሚሊዮን ብር ተበልተዋል ብላ የላከችልኝን voice አሁን አየሁት። ቴሌግራም ላይ ግን join አላደረኩ፣ አልገባውም፣ አልሰማውም። ብገባም አቅሜ የፈቀደውን ያህል ነው የምረዳው። ምክንያቱም አንድ ድርሃም ከማንም ከውጭ ካለ አንድ ብር እርዱኝ ብዬ ተቋሙ እንደዚህ እንደዚህ ነው፣ አንድ ብር አዋጡልኝ፣ 10 ብር ስጡኝ፣ የቤት ኪራይ፣ የቢሮ ኪራይ ታውቃለህ። ቢሮ አሁን እኛ የምንከፍለው አጥተን እንኳን ቢሮ ስንቀይር የምንረዳቸው እህቶችን የዚህን ያህል እርዱን ብለን ጠይቀን አናውቅም። እንዴት እንደቀየርን ታውቃለህ አንተ። አንድ ብር ይሄው በጣም ቀርባ ብዙ ጊዜ የሚመጣው ሀቢባ ቤት ነው። ከማንም አንድ ድጋፍ አድርጉልን ብለን ጠይቀን አናውቅም። ብዙ ወዳጆች አሉ የምንተዋወቃቸው በዚህ ሁኔታ ውስጥ የምንችለውን ያህል ግን አግዘናል። አሁን ቅድም እንዳነሳሁት ነው target ኡ በምን አድርገን ባለን ኔትወርክ ይሄንን ነገር መፍትሄ እንፈልግለት ነው ወይስ የሰማችሁትን አልረዳችሁም ነው ጥያቄ። ያንን ነው እንዴት እንመልሰው? ቅድም የተነሳው አሁንም እየተነሳ ያለው ጊዜዋን ሰጥታ አሁንም ቅድምም እንዳልኩት ነው ጊዜዋን ሰጥታ የአቅሟን ያህል ወገኖቿን እየረዳች ነው ያለችው። ጊዜን ሰጥቼ የአቅሜን ያህል ወገኖቼን እየረዳው ነው ያለሁት። የምረዳው ደግሞ አቅሜ የፈቀደውን ያህል ነው። በዚሁ አጋጣሚ ግን ሌላ case ም አለ። እዚሁ ሀገር ውስጥ ያሉ ቲክቶከሮች ለ human trafficking የሰዎች እንትን ገንዘብ እንዲበሉ ትሄዳላችሁ፣ በዚህ ትወጣላችሁ እያሉ ማስታወቂያዎችን እየሰሩ ብዙዎችን ያስበሉ። እኛም አሁን እያስጠየቅን ይሄን ያለንበት ሁኔታ አለ። ሚኪ ደግሞ ይህን ኃላፊነት ወስደ በቃ እኔ ነኝ ተጠያቂ ነኝ፣ ለዚህ ደግሞ ምላሹን እሰጣለሁ ማለት በዚሁ ባለ ህዝብ ፊት ሳላደንቅ አልቀርም። ሌሎቹ አሁን እየተደበቁ ቤታቸውን ዘግተው የሚቀመጡ ብዙዎች አሉ። ባሉበት እኔ ተጠያቂ ነኝ፣ አለማወቅ ከተጠያቂነት አያድንም ብለህ ይሄን ኃላፊነት በመውሰድህ ልትደነቅ የሚገባ ለሌሎች ቲክቶከሮች ለራሱ አርአያ የሚሆን ነው ብዬ ነው የማስበው። እና ጥያቄ ከተመለሰልህ ይሄ ነው። ያልመለስኩልህ ካለ ደግሞ ጠይቅ።
በዚህ አጋጣሚ ለሁላችሁም መናገር የምፈልገው ታችም እዚህም ላላችሁ ሰዎች በጎ አድራጎት ስራ ነው የምንሰራው። ሁላችንም በጎ አድራጎት ስራ ስንሰራ እያንዳንዱን ነገር እኔም ነገ ብጠየቅ እኮ ሀቡ መጣ ትጠይቀኛለች እያልን ያለ ነው። አሁን ግልጽ እንዲሆን already እነዚህ ሰዎች ተበድለናል ብለው ድምፅ አስቀምጠን ነበር አሉ። እናንተን የሚመለከትም ጉዳይ አይደለም። መመለስም አለመመለስም የእናንተ ኃላፊነት ነው። ሲመቻችሁ መስራትም ያለውንም ተቀብላችሁ ማድረግ። እኔ አሁን የመጣልኝን ሁሉ ረድቻ ልረዳ አልችልም። አንድ ሰው ነኝ። 50 ድርጅትን ቢቋቋም እኮ የሚያልቅ ጉድ አይደለም የአረብ ሀገር ብዬ እናወራለን። አሁን ጥያቄው ሚኪ ይህንን ስላደረገ ይሄ ጉዳይ ስለመጣ ሌሎች ብዙ የተደበቁ ማንነቷን ሳታውቁ ልጅቷ አደገኛ የሆነች የተያያዘ chain ስላላት እንዴት stop እናደርገው? ከሚኪ ባሻገር ይሄ ሚኪ ምናምን እንደ ጓደኛ መረዳት የሚለው ነገር ሀቡ እያሰባሰበች ነው የሚል ወሬ ስለነበር ግልጽ እንድታደርግልኝ ጥያቄ ነው የጠየቅኩሽ። ያንን መለስሽው። ቀላል ነው። በቃ እያሰባሰብኩ ያለሁት ጓደኞቼ ነው። እንደ ጓደኝነት ደግሞ አረጋለሁ። ያ መብትሽ ነው።
እየሆነ ያለው ነገር ግን እንደምናስበው ስላልሆነ ተስፋዬንም ቅድም የነገርኩ ተስፍሽንም ይሄ ነገር በጣም አደገኛ ስለሆነ ትኩረት አድርገን ተባብረን እንደምንሰራው ለህግ ትቅረብ በያዝነው ልክ እንሂድ ነው፣ ሁላችንም በምንሄደው አካሄድ ማለት ነው። እኔን እርዳታ ስትፈልግ አቢባ እንደምትመጣው።
ከይቅርታ ጋር አንድ ነገር ማጥራት የምፈልገው እያሰባሰብኩ ያለሁት ላልከው እያሰባሰብኩ አይደለም። ጓደኞቻችን፣ እኔና ሚኪ mutual friend አለን። ጓደኞቻችን case ኡን በቤቴ live ላይ ሲሰሙ በዋትሳፕ ሶስት ጓደኞቻችን እናግዛለን አሉ። ሁለት ደግሞ 50 50 ሺህ ቃል የገቡት እዚሁ live ላይ ህዝቡ እየሰማ ነው። አላሰባሰብኩም። ከጓደኞቻችን እርዳታ አልጠየቅም። እኔ ሚኪን እንደ አንድ እህት አይዞክ እህትክ ነኝ አግዝሃለሁ። ስህተቱን አምኖ ይቅርታ ጠይቋል ህዝቡን። ከዛ እነዚህ ምስኪን ድሃዎች ደግሞ ለደረሰባቸው ኪሳራ እኔ ልጎዳ ኪሳራቸውን ሸፍናለሁ፣ ኃላፊነት ወስዳለሁ አለ። ስህተቱን አምኖ ኃላፊነት ወስዳለሁ አለ። ኃላፊነት ወስዳለሁ ሲል 1.2 ብቻውን ከባድ ስለሆነ እኛ ጓደኞች እናግዝሃለን አልኩት እንጂ ላሰባስብ አላልኩም። ጓደኞቻችንን አልጠየኩም። እነሱ ራሳቸው ሶስቱ ሰዎች voice አደረጉ። ሁለቱ ሰዎች ደግሞ እዚህ ጋር live guest ላይ ገብተው ተናገሩ። ስለዚህ ከኔ ጋር ስድስት፣ ሌላም ጓደኞቻችን መጥተው ሚኪን እናግዛለን ካሉ welcome እናግዘዋለን እንጂ እኔ እያሰባሰብኩ አይደለም። ይሄ ነገር ይጥራልኝ። ከህዝብ አልሰበሰብኩም፣ ጓደኞቻችንንም አልጠየኩም። እነሱን የመጡት ወደኛ። Thank you.
Nice። ይህንን ነው ግልጽ ለማድረግ የፈለግኩት። እኔ ቤትም ስጠራሽ ይህንን case ታውቂያለሽ ወይ፣ group ኡ ላይ ገብተሻል ወይ የሚለውን ግልጽ እናደርግና ወደሚቀጥለው ስራ ለመሄድ ነው፣ ለእኔም እንዲረዳኝ እኔም መረጃ ሲኖረኝ ጠርተሽ እንደምትጠይቂኝ ማለት ነው። አሁንም ሚኪ ስላደረገው ነገር ሳይሆን ከዛ በፊት ለተፈጠረውም ጭምር ነገር ይሄ አደገኛ case ስለሆነ አሁን ያልተናገሩም የተበሉም የተጭበረበሩም እጅግ በጣም ብዙ ስለሆኑ ይህንን ነገር ትኩረት ተሰጥቶ መቆም ስለሌለበት ነው እቺ ልጅ ለህግ እንድትቀርብ አገር ውስጥም አሁንም መስራት ካለብን ካለን ጊዜያቶች ላይ መስመር አስተካክለን እንርዳት፣ እናስይዝ፣ ይሄ ነገር ለህግ ይቅረብ። ይህንን step የሄዱበት ነገር አለ። እኔም ያልኳቸው ኑ እኛም እንደ ድርጅት የምናግዛችሁ ነገር ካለ አለን። ይህንን case step by step ህግ አውቆት መስመር እንዲይዝ እያደረግን ያለ ነው። ስለዚህ አሁንም መጨረሻ target እንዲሆን የምፈልገው የሚሰድቡን ሰዎች፣ የሚጠሉን ሰዎች አንስተው እኔንም ዘቅዝቀው ምናምንም ማንም ሰው ሊሰድበን ይችላል። እነሱ በቤታቸው የፈለጉትን ስለሚያደርጉ ማለት ነው። ያለንን ቅሬታ የተፈጠረብሽን ነገር already በዛ ልክ painful ሆኖብሽ ከሆነ እንደዚህ አይነት ክፉ ሰው እንደሆነ እንዳልሆንኩ ታውቂያለሽ። በዛ ጉዳይም ደግሞ የመጀመሪያውን ቪዲዮ ሰርቼ
የኔ ፎቶ አይደለም የተዘቀዘቀው፣ ፎቶም አይደለም የተዘቀዘቀው። ይቅርታ ተስፍሽ፣ simple አታርገው፣ ለእኔ ቀላል ስላልሆነ።
No, simple እያደረግኩብሽ አይደለም።
ላረከው ተዘቅዝቆ ማንም ሰው በቤታቸው የፈለጉትን ማድረግ ይችላል ምናምን ላልከው ልጄ ሳይሞት ደግሞ ሞቷል ብለው ከትናንት ወዲያ live ኣቸው ላይ ልጄ ሞተ፣ እሳ የሀቢባ ልጅ ሞተ እንኳን ደስ አላችሁ እያሉ ሲያወሩ ከነበሩ ሰዎች ጋር guest ላይ ተቀምጠህ ነው አንተ እኔን ያስጠራከኝ። እኔ ደግሞ በልጆች ያልደራደርም፣ የማልከበርበት ቦታ ላይ አልገናኝም። ለዛ ሰው ቤቴ ምጦ ይጠይቀኛል። መጣክ፣ ጥያቄዎች ግን መለስኩልህ።
በጣም አሪፍ። Anyway እነሱ እኔ ቤቶች መጥተው ያንን ነገር የጠየቁት ስለተፈጠረው ነገር እንዲጠይቁም አድርጌ already ያን የመለስኩትን ነገር እኔ ነኝ የማውቀው። ከማንም በፊት ልጅሽ የኔም ልጅ እንደሆነ ጠንቅቀሽ ታውቂያለሽ። ቪዲዮም ሰርቼልሽ ያለውን ነገር ታውቂያለሽ። ከዚህ በፊት በተፈጠረው ነገር ገናኘውን አታድርግ፣ አትሄድ ወደ ሌላ፣ ቀጥታ ይህንን ጠይቅ ብዬ ያልኩትን ነገር
እነሱ እነማን ናቸው? One second፣ እነሱ እነማን ናቸው? ጥያቄ ያለክ አንተ ሆነክ ሳለክ አንተ ብቻ ሆነክ ለሀቢባ ጥያቄ አለኝ ማለት ሲገባ ማንነታቸው ተስፍሽ፣ ስለ እኔ ጉዳይ አስተያየት ሊሰጡ ልታስገባቸው እኔ በወንድሜ ቤት እንደ ወንድሜ ስለማየት ኢትዮጵያ በአካል ተገናኝተን አብረን በልተን ጠጥተናል።
ስላንቺ ጉዳይ አይደለም።
ዩናይትድ አረብ ኤመሬት የመጣህ ጊዜ ቤቴ መተክ አብረን በልተን ጠጥተናል። አብረን የበላን የጠጣን ሰዎች ሆነን ልጄን የሀቢባ ልጅ ሞተ እያሉ እየሳቁ የሚሳለቁ የነበሩ ሰዎችን guest ላይ አስገብተህ ስለ እኔ አስተያየት እንዲሰጡ መፍቀድህ ደብሮኛል።
ስለ አንቺ አስተያየት አልሰጡም። ይህንን እርግጠኛ ሆኜ ነው የምነግርሽ። ስለ አንቺ አስተያየት ሊሰጡ ሲሉ stop አቁም፣ አለበለዚያ አስወጣለሁ ብዬ ራስ የሚባለውን ልጅ አስወጥቼዋለሁ። Target ኡ live ም የገባውበት ይህንን የተበሉትን ሰዎች መስመር ማስያዝ ነው። በራሴ ቤት ከፍቼ እንደምሰራው ያንን ነገር አድርጌ ወደ 5 ሰዓት already እነ ሚኪንም ልከናቸው ልጅቷ እንድትያዝም ያለው ነገር እንዲደረግም ካደረግም በኋላ አሁን ከሰዓት በኋላ ነው የመጡት። ሙሉ ነገሩን ሀሳቡን ከኔ መስማት ካለብሽ
መጀመሪያ እኔ ጥያቄ ማን ነው መጥቶ አንተ ጋር ሀቢባ እንጠይቅልን ያለክ? ማለት ይህንን የሚኪን ጉዳይ already ትናንትና ሚኪ ለህዝቡ ይቅርታ ጠይቆ በደሉን ካሳክሳለሁ ብሎ በህግ ደግሞ ለመጠየቅ መኖሪያ ፈቃዷን በታሜ በኩል እያፈላለግን እኔ ሙሉ ስሟን license ሷን ሚኪ ልኮልኝ ለታሜ ልኬ እያጣራን ነው ፓስፖርት ኮፒዋን ለማግኘት የዚች ልጅ ማለት። ስለዚህ አንተን መጥቶ ሀቢባ ቤት ችግር አለ፣ ሀቢባ በድላን።
እሱ ነው።
ጨርስለታለህ።
57 ሚሊዮን የተበላባቸው group ኦች እንዳለ መጥተው ነው የጠየቁ።
አንተን መጥተው የጠየቁክ?
አዎ።
በጣም መቼና የት እንዴት?
ዛሬ ነዋ መጥተው live ላይ ጠየቁኝ። Already ይሄንን case ደግሞ በሚኪ ጉዳይ ላይ አውርተን ስለነበረ፣ ሚኪም መጥቶ ስለተወራበት፣ ይሄንን ወንጀል እንድትያዝ ስለፈለግን ሴትዮዋ ዱባይ
መጀመሪያ በሚኪ ጉዳይ ትናንትና already ሚኪ ህዝቡን ይቅርታ ጠይቆ ካሳ ሊክስ ቃል ገብቶ ተዘጋ። የተዘጋውን ነገር የሚኪን ጉዳይ
ሴትዮዋ አቡዬ እንዳትሳሳች፣ ሴትዮዋ የኔ ብቻ case አይደለም፣ የብዙሃን ህይወት ነው ያበላሸችው እና ጉዳዩ በእኔ ብቻ የሚያበቃ አይደለም።
እና ዮናስ እሱ ጋር ከመምጣታቸው በፊት በአንተ ጉዳይ እኔ ቤት እየተወራ ነበር ስላለኝ ነው።
No, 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 no፣ አንድ ነገር ምነግርሽ የሚኪ ነገር ተዘጋ። Already በሱ በኩል የተዘጋው ነገር እንዳለው ነው እንዳለ መጡ እኔ ጋር ሌላም case አለ የሚል፣ ይሄ 57 ሚሊዮኑ ውጪ ሌላም case መጣና ይሄ ነገር መጣራት ስላለበት ሚኪ እኮ ሄዷል። ይህንን ነገር ሊያስፈጽም ብሩን ስለከፈለ አይደለም፣ ትያዝልኝ እያለ እኮ ነው አይደል እንደ እየለፋ ያለው እዛ ሄዶ። ይህንን ነገር ማድረግ ስላለብን already እዛም ዱባይ ሆና ደግሞ የተበላች ልጅ መታለች ቤቴ፣ 1.6 ሚሊዮን ብር ከተበሉት መሀል አንዷ ሆና ከነዚህ ከ57ቱ ውጪ የሆነች እዛው ቤት እሷ ቤት የምትሰራ የ5 ወር ደሞዝ ያልተከፈላት still የስራ ቁልፉ እሷ ጋር የሆነች ልጅ መጣች እኔ ጋር።
በጣም
ይሄ ጉዳይ ደግሞ እኛን ይመለከታል።
ዛሬ live ክን ከፍተክ የምስራች የምትባል ልጅ መጥታ ነው ጉዳዩን የነገረችው።
ቲቲ ነው የምትባል ልጅ።
እሺ።
ገባሽ አይደል?
ማሂን ታውቃታለህ?
እ?
ማሂን ታውቃታለህ? ማሂን የውበት ሳሎን።
ማሂን already አጭበርባሪዋን በደንብ ነው እኮ፣ እሱም ከኔ ጋርም የተያያዘ ጉዳይ አለ ልንገራችሁ እኮ እያልኩ ነው። Already እኔ ጋር ተሰብስቦላቸው የተበሉ ልጆችን ታማሚዋን እዚህ ጋር ማስገባት ትችያለሽ። Already አጭበርብራት ያለች ነው፣ አደገኛ ነች። መተባበር አለብን የምንለው ለዚህ ነው። አደገኛ ነች።
እሺ፣ ስለ ማሂ ያወቅከው መቼ ነው ተስፍሽ? ማሂ ስለምትባለው ሴትዮ?
ቆይቷል፣ ከ3 ዓመት በፊት።
ከ3 ዓመት በፊት ቪዲዮ ሰርተሃል፣ ፎቶ አለጥፈህ ሰው እንዲጠነቀቅ?
Of course, ቪዲዮ ሰርተህ ለጥፋል ምናምን ሳይሆን live ላይ እያንዳንዷ ሌባ እንደሆነች በደንብ ተነጋግረን ተጠንቀቁ ተብሎ አድራሻዋን እንዳጠፋች ሁሉ ሚዲያ ላይም አለ። በነገርሽ ላይ የተቀረጸው ቪዲዮ ዩቲዩብ ላይም አለልሽ። እኔም ከመናገሬ ውጭ ነው ማውራት።
Okay፣ አገር ያወቃት ሌባ ከሆነች፣ ሴትዮዋ አገር ያወቃት ሌባ ከሆነች እኛን መውቀሱ፣ ሀቢባ ዮናስ የሚባል ልጅ መጥቶ ነግሮሽ አንቺና ቅልቦች ምንም አላደረጋችሁለትም ብሎ መውቀሱ ለምንድን ነው ያስፈልገው?
ተጠንቀቁ።
አገር ያወቃት ሌባ ከሆነች።
አትሳሳቺ። ጥያቄን የጠየቅኩት እንጂ አላደረጋችሁም አላልኩም። እንድታረጉም እድል አልጠየቅኳችሁም። እቺ ልጅ በአንድም በሌላ መንገድ ሁሉንም የምታጭበረብር ስለሆነ አሁንም ተባብረን እናስይዛት እያልን ነው። ምንም የተለየ ነገር አይደለም። ያኔም ብለናል፣ በሚዲያም ተነግሯል። Already የተበደሉት ሰዎች ዩቲዩብ ላይ ሰርተው አገር የሚያውቃት ሰው ነች፣ በህግ የምትፈለግ ነች። እነዚህ እናንተን ባትረዷቸው ክስ መስርተዋል እኮ 37 ሚሊዮን። አሁን እናንተን ለመጠየቅ እናንተ አላደረጋችሁም ለምን አላደረጋችሁም ብዬ በእናንተ ስራ ልገባ አይደለም እየጠየቅኳቸው ያለው። አጭበርባሪና አደገኛ የሆነች ሴት ነች። በየትኛውም መልኩ ብዙ ሰዎች ጋር የተዳረሰች አስመሳይ ልጅ ስለሆነች እናስይዛት የሚለውን ነው ግቤ ነው ብዬ መጀመሪያ የነገርኩሽ። ሚኪም ግቡ ያ ነው።
ያ እሷን ለማስያዝ የመጀመሪያው መንገድ ፌዴራል ፖሊስ ሄዶ መክሰስ ነው። የመጀመሪያው step እሷን ለማስያዝ።
እሱ ተደርጓል።
በጣም
6,000 ብር ነው አካውንቷም ታግቷል።
ፍርድ ቤት ወደ ውጭ ጉዳይ መራ። የመጀመሪያው step ፌዴራል ፖሊስ ሄዶ መክሰስ step ካለቀ ሁለተኛው step ፌዴራል ፖሊስ ወደ ፍርድ ቤት ይመራል። ወደ ፍርድ ቤት
አሁን አቡዬ አንድ ላቋርጣችሁና ሴትዮዋ በየሀገሩ እያጭበረበረች በጣም ኃይለኛ መተትም ያለባት ሰው ትመስለኛለች። ሁሉንም ሰው እንደዚህ ያሞኘችው በየቦታው እየሄደች አሁንም የምታሞኛቸው ሊኖሩ ይችላሉ። የህጉን ህግ ይፈቷል። የሚዲያውን ግን ህዝቡን የማንቃት ስራ አንቺ ኃላፊነት አለብሽ፣ አንተ አለብህ፣ አንተ ሁላችንም አለብን። ሚዲያው ላይ ሴትየዋ ከዚህ በፊትም ተስፋዬ ከ3 ዓመት በፊት አውቃታለሁ። እኔም ከሆነ ጊዜ በፊት እንደዚህ እኛ አውቀን ቢሆን ኖሮ ዛሬ አውቀናል። ስለዚህ ሴትየዋን በደንብ አድርገን በሁሉም social media ልናሳውቃት ይገባል።
የዛሬ ዓመትም የዛሬ 2 ዓመትም እቺ ሴትዮ ተመልሳ ታጭበረብራለች እስካልተያዘች ድረስ። ምክንያቱም ህዝቡ ብትነግረው ብትነግረው እንግዲህ የዛሬ 3 ዓመት አቅ ነበር አለ ተስፍሽ። የዛሬ 3 ዓመት awareness ተሰጥቷል ሚዲያ ላይ አለ። ያው በ3 ዓመቱ አሁን ደግሞ አጭበረበረች። አሁንም ትንሽ እስኪረሳ ተጠፋና በህግ ጉሮሯ ካልተያዘ አሁንም ትንሽ እስኪረሳ አንድ ዓመት 2 ዓመት ትጠፋን መታ ትልቅ ማጭበርበር ትፈጽማለች። ከዛ ትሄዳለች እየተረሳ እየመጣች። ስለዚህ ሴትዮዋ በህግ መያዝ ነው ያለባት። ሴትዮዋ በህግ ለመያዝ ደግሞ ሚዲያ ላይ ቁጭ ብሎ ማውራት ሳይሆን መጀመሪያው step ፌዴራል ፖሊስ ሄዶ ክስ ይመሰረታል።
ፌዴራል ፖሊስ ወደ ፍርድ ቤት ይልካል። ፍርድ ቤት ወደ ውጭ ጉዳይ ይልካል። ውጭ ጉዳይ ወደ ኤምባሲ፣ ዩናይትድ አረብ ኤምባሲ የሚሆን ባህሬን ኤምባሲ ያለችበት ሀገር ተልኮ ኤምባሲ በኢንተርፖል ካለችበት ትያዛለች። ቁጭ ብሎ ማውራት ሳይሆን ወደ ተግባር፣ ተግባር፣ እርምጃ።
ጥያቄ ልጠይቅ አቡ? ጥያቄ ልጠይቅ?
አቡዬ ግን የእሷ case ለምን ሚዲያ ላይ በደንብ እንትን አይልም፣ አይናፈስም? አሁን የሚዲያው case ለምንድን ነው አንቺ የደበረሽ የእሷ case?
ሚኪ ቆይ።
ስለዚህ ሴትዮዋ ፎቶ መፖሰት አለበት፣ ሚዲያ ላይ መጥለቅለቅ አለባት።
Post፣ እኔ post አለው፣ ሸፍሽም ይ post፣ ሁሉም ሰው ይ post፣ ተፖስተ።
በቃ ይሄንን እኛ የስራችን የግላችን እናድርግ፣ እነሱ ደግሞ ያድርጉ የሚችሉት።
በ post ካበቃ፣ ይሄ ጉዳይ በ post ካበቃ ማለት ነው በ post ካበቃ ይረሳል። ብዙ ሰዎች ተፖስተው ሸውሸራ ተፈጥሮ ተረስቷል። በ post አይደለም ማብቃት ያለበት፣ በህግ ጉሮሯ ተይዞ በኢንተርፖል ካለችበት ሀገር እስር ቤት እስካልገባች ድረስ ከ2 ዓመት በኋላ፣ የዛሬ 3 ዓመት ፖስቻለሁ እያለክ እኮ ነው ተስፍሽ አደረገ። ከ2 ዓመት በኋላ መጣ ትረሳለች፣ መልሳ እንትን ትላለች። ፎቶዋንማ post አዎ።
አቡ፣ ጥያቄ ልጠይቅ። ምናልባት ተስፍሽን ነው መጠየቅ የምፈልገው። ስለዚች እህት ጉዳይ ከዛሬ 3 ዓመት በፊት አውቃታለሁ የሚል ነገር አነሳለን።
አሁንም
ቅድም አንተ ቤት በነበረበት ሰዓት ላይ ያልከው ምንድን ነው? አንተና ሀቢባ ከ3 ወር በፊት እያወቃችሁ ዝም ብላችሁ እኔ ግን ዛሬ ነው የሰማሁት የሚል ነገር አንስተሃል። እና ምናልባት አንድ ጥያቄ የምጠይቅ የሀቢባ follower ነህ አይደል? Follow ታደርጋታለህ።
አዎ።
ሚኪም follow ታደርገዋለህ።
አዎ።
እነሱ ስለ እሷ ማስታወቂያ ሲሰሩ የእነሱ ቪዲዮ አንተ ጋር አልመጣም ወይ? ስለ እሷ የሰሩበት ቦታ ላይ።
የእሷን ፎቶ ለጥፈው ነው እንደ ማስታወቂያ የሰሩት?
ማሂየው ብለን ነው።
Okay፣ እኔ ለልጅቷም ለምኑም ለ case ኡም አሁን ለእኔ አዲስ ስለሆነ ነው። ቅድም እንደነገርኩ ነው። ልጅቷንም ስሟንም አሁን እንግዲህ እየሰማሁ ያለሁበት ሁኔታ ላይ ያለው ይሄ ነገር ማሂ የውበት ሳሎን የእሷ መሆኑን ምናልባት ፎቶዋ ካለ ከሚል አንጻር ነውና የዛን ሰዓት ለምንድን ነው
የእሷ ፎቶ ለጥፈው ቢሰሩ that's good question ተስፍሽዬ። አሁን ማስታወቂያ እንደሰሩ ምናምንም ለማሂ ምን ትባለች ምናምን የሚል ማስታወቂያ አይደለም የተሰራው፣ የፀጉር ቤት ማስታወቂያ ነው የተሰራውም ምንም የተለየ ነገር የለውም። ሀቡም ራሱ እኮ ገና እሷ መሆኗን እንደምታጭበረብረው የሰማሁትም ትላንት ነው፣ ተመሳሳይ ሴት መሆኗን እያለች ነው። ዞሮ ዞሮ ምንድን ነው ማህሌት አጭበርባሪ እንደሆነች አውቃለሁ። አደገኛ ሴት እንደሆነች ከ3 ዓመት በፊት አውቃለሁ። ይህንን ማውቀው ደግሞ እኔ ቤት የተረዱ ሁለት ልጆችን አሁንም ማስገባት ትችላላችሁ። የሰበሰብኩላቸውን ብር ተቀብላቸው already እዚህ ባደረገችው case ነው። አሁን እሷ በፎቶ ተለጥፋ የእሷን ድርጅት የሚባል ከሆነ የመጀመሪያ ተቃዋሚ ሆነው እኔ ነኝ። በዛ case የሄደ ነገር የለም። ስለዚህ አሁንም ግልጽ እንዲሆንልህ ማስታወቂያ የሰሩት እነሱ ለሆነ ድርጅት ማስታወቂያ እንደሚሰሩ ነው። ለሚኪ ደውዬለታለሁ። በነገር ላይ የሆነ አንድ ሰው ለእኔም ደውሎልኝ የሆነ ቤተሰብ ሊሄድ እንደሚፈልግ ሹፌር ሆኖ ሚኪ ማስታወቂያ ሰርቷል ሲለኝ ደውዬለት ጠይቄዋለሁ። ማን እንደሆነች አልጠየቁትም። አሪፍ ድርጅት ነው፣ አስተማማኝ የሆነ ነገር ነው በሚለው ነው information የተለዋወጥነው። ማይ ትባላለች፣ ይሄ ነው ፎቶ ቢለኝ ኖሮማ እኔ አይደለም ያንን ነገር ለማውጣት ከአንዳንድ ሰከንድም አይፈጅብኝም ለማውጣት ማለት ነው። ዞሮ ዞሮ አሁን ምንድን ነው ሚዲያም ላይ ያለች ፎቶዋ ተለጥፏል።
ደውሎልኛል፣ ተስፋዬ ደውሎልኛል። ደውሎልኝ እንደዚህ ሹፍርና አንድ ጓደኛ ያለ ሴት ተስፍሽ ምንም ችግር የለውም ቦታ ስላለ ችግር የለውም ምናምን አልኩት። ይሄንን እንትን ለማለት ነው።
So ከዛን already የማን እንደሆነች ግን አናውቅም። አሁንም እያልኩ ያለሁት እንደወጣን ቪዲዮ አለጥፋለሁ እኔ አሁን አንቺ ጋር ያለችው እቺን ፎቶ ብቻ ሳይሆን ወደ አምስት ወደ ስድስት ስላላኩልን ቪዲዮን እንለጥፋለን። አሁንም target ኣችንን አንርሳ። ዞረን ዞረን እቺን ልጅ በሚዲያውም ይሁን በህግም ይሁን ድሮም ተረባርበን የሆነ ጉዳይ ሲደርስን እስከ መጨረሻው እንደምንሄደው እንተባበር ነው። ሌላ ምንም ነገር የለውም። ጥያቄዎቹ የመጡት ሀቡም ታውቃለች የሚለውን ነገር ጥያቄ ነው እየተጠየቀ የነበረው። ሌላ ምንም የተለየ ነገር የለም። አሁንም ከዚህ ስወጣ ማድረገውን ነገር ልንገራችሁ። ፎቶ አለጥፌ እንደምሰራው አሁንም አጭበርባሪ መሆኗን እሰራለሁ። እነዚህ በህግ የተያዘውን ጉዳይ በፖሊስ ያለውን ደግሞ ማገዝ ባለብኝ ድረስ ጫፍ ድረስ ሄጄ እዚህ ጋር የተጭበረበረውን ህዝቤን አግዛለሁ። ምንም የተለየ ነገር የለውም። በዚህ ጉዳይ involve ያደረገ ሰው ካለ እስከ መጨረሻው መጠየቅ ባለበት ልክ እኔም involve ካረኩ እጠየቃለሁ ነው። ምንም የተለየ ነገር የለውም። እኔም እንደዚያ involve አድርገሃል በዚህ ጉዳይ ትጠየቃለህ ስባል መጠየቅ አለብን። ማናችንም ከህግ የራቅን ስላልሆንን አሁንም target መሆን ያለበት ሁላችንም ጫፉን እናስይዘው፣ የተበደሉ ሰዎችን ለማስቆም እንደምንሰራው እስከ ጫፉ እንሂድ የሚል መልእክት ለማስተላለፍ ነው። ምንም የተለየ ነገር የለም። ቤቴንም ከፊት
የጎደለው ማስታወቂያ ነው የተሰራው። እሱንም ደግሞ ላስተካክል መጥቼ ሴትዮዋ ፈርጥጣ ጠፍታለች። በቃ ያለው ነገር ይሄ ነው።
ሁላችንም ማስተላለፍ ፈልገው ይሄን ጉዳይ ሌላ ጭቅጭቅ ሳይሆን issue እናድርጋት። እቺ ሴትዮ እኮ ሌላም ኢትዮጵያውያን እኮ ዓለም ላይ ያለ እኮ ጉድ እያደረገች እኮ ነው። እኛም ሁሉም ሰዎች አሁን ካናዳና አሜሪካ ትሄዳለች። የህልማችንን ሀገር እየጠቀሰች ሁሉንም ምንም አይነት በተለሳለሰ ምላስ ሰው እያሳመነች ይሄ ሁሉ ወንጀል እየሰራች ነው። እንደ ኢትዮጵያ ነው። አሁን እኮ እንደ ኢትዮጵያ ነው መደጋገፍ ያለብን። እንደ ኢትዮጵያ በቃ እንደ አንድ ህዝብ ሆነን፣ እንደ ተጎዳ ህዝብ ሆነን መደጋገፍ አለብን። በቃ እንደዚህ አይነት ጭካኔ የተሞላበት ሰው ስንት ዓመት የለፋበትን ስሙን ክብሩን ወንጀል ውስጥ ከታ ምን አይነት ፈራ እግዚአብሔር የላት ሰው ናት። የት ዓለም ላይ ሄዳ ልትበላው ነው ገንዘቡን እንዴ? ምን አይነት ሰው ናት? እኔ በዚህ ጉዳይ ነው በቃ አቢባም የበኩሏን፣ ተስፍሽም የበኩሉን፣ ቅልቦችም የበኩሉን የበኩላችን እንወጣ በየፊናው። እኛም እዚህ በክስ የምንሄድበት እንሄዳለን። ሁላችንም እንሂድ፣ ጭቅጭቁ ይደርሳል። ይሄን ነው ማለት እንፈልገው በዚህ ጉዳይ ማለት ነው።
ትክክል። ስለዚህ ተስፍሽ ጥያቄ ከተመለሰልክ አሁን ወደ ተግባር እንሂድ። ምንድን ነው ማድረግ? ያው ቅልቦችም እዚህ ጋር አለ። እኔም።